ለመጀመር ጊዜውን ለእግዚአብሔር አሳልፈን እንሰጣለን። እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እግዚአብሔር ሆይ በእድሜያችን ላይ የዚህ ምሽት እድሜ ደግሞ ስለጨመርክልን፣ እንደገና ስላየህን፣ እንደገና ስለተመለከትከን፣ እግዚአብሔር ሆይ እንደገና ይቅርታ ስላረክልን፣ እንደገና ደግሞ በድምፅህ ስለጠራህን እናመሰግንሃለን። እግዚአብሔር ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ ከአንተ እንድንማር አንተ በቃል ስለጠራህን እናመሰግንሃለን። ወደ እኔ የመጣውን ከቶ ወደ ውጭ አላወጣውም ብለሃል። ስለዚህ እግዚአብሔር ሆይ ወደ አንተ መጥተናል። በአንተ ቤት ለዘላለም እንኑር። እግዚአብሔር አምላክና አባት ሆይ ከዚህ ዓለም ብር፣ ወርቅ፣ ሀብት ይልቅ የአፍህ ሕግ ይሻለኛል ተብሎ እንደተጻፈ እግዚአብሔር ሆይ በቃልህ በአፍህ ሕግ እንድንኖር እርዳን። እግዚአብሔር አባት ሆይ ደግሞ ዛሬ በዚህ ምሽት ደግሞ ይሄንን ቀን ይሄን ምሽት ባርክ የሰጠህን አንተ ነህ። ውሏችንን የባረክልን አንተ ነህ። እግዚአብሔር ሆይ ብዙ በፊትህ ደካማ ነገር የማይገባ የሚያስቀይም ነገር ሰርተን ሊሆን ይችላል። አንተ የይቅርታ አባት ነህ። ይቅርታ ልታደርግልን እንደገና ስለጠራህ እናመሰግናለን። እኛ ይቅር ልንል ካለን ወኔ ይልቅ አንተ እኛን ይቅር ለማለት ያለህ ፍቅር ይበልጣል። ስለዚህ ጌታ እግዚአብሔር ሆይ እናመሰግንሃለን። ይህንን ምሽት አንተ በእውነት እንደሰጠህን እንደዚሁ ደግሞ ከአንተ ጋር ቆይተን ቃልህን በውስጣችን በልባችን እንድታሰርጽ እግዚአብሔር አምላክና አባት እንድንታዘዝልህ በቃል እንደተጻፈ 30 60 100 ያማረ ፍሬ እንድናፈራ እርዳን። አባት ሆይ አንተ ተናገረን፣ ገስጸን፣ አስተምረን፣ አቅጣጫን አሳየን፣ ወደ እውነት ምራን። አንተ ብቻ ሰውን ትለውጣለህ። አንተ ብቻ ታሳርፋለህ። አንተ ብቻ አምላክና አባት ሆይ ወደ ዘላለም ሕይወት የሚያስገባ ማንነት አለ። እግዚአብሔር ሆይ በዚህ ውስጥ ሁሉ ደግሞ ባሪያዎችህን ተመልክተናልና እናመሰግንሃለን። አምላክና አባት ሆይ በእውነት ይህን ምሽት አሳልፈን ላንተ እንሰጣለን። የስጋና የደም እውቀት ጸጥ ከእውቀቴ እንዳልናገር እርዳኝ። እግዚአብሔር መንፈስ ቅዱስ ሆይ እርዳን፣ እባክህ እርዳን። ለሚሰማውም ለሚናገረውም እግዚአብሔር አምላክና አባት ሆይ ጥበብን የምትሰጥ አንተ ጥበብን እንድትሰጠን እግዚአብሔር ሆይ በቃልህን ከአንተ የተነሳ እንድንፈታው እንደ ፍላጎታችን እግዚአብሔር ሆይ የእግዚአብሔርን ቃል እንደ ስጋ እውቀት እንደ ፈቃዱ የሚተረጉም መናፍቅ ነው ተብሏልና እግዚአብሔር ሆይ የምንፍቅና ሐሳብ በውስጣችን እንዳይገባ መንፈስ ቅዱስ ሆይ የቃልህን እውነት አብራልን፣ ግለጽልን፣ አስተምረን፣ አቅጣጫን አሳየን። እግዚአብሔር አምላክና አባት ሆይ ከኛ ጋር ስለምትሆን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። የሐዋርያት ሥራ ምዕራፍ 8 ያነሳንበት ወይም ደግሞ ይህንን ክፍል የምናይበት ዋናው ምክንያት እንደምታውቁት መንፈሳዊ ሰው መንፈሳዊ መሆን ጥበበኛነትን ያመጣል። አራት ነገሮችን ባለፈው አይተናል። መንፈሳዊነት ለመንፈሳዊነት የሚያስፈልጉ ነገሮች ብለን የመስቀሉን ስራ አጥንተናል። ቃሉና መንፈሱን እያጠናነው ነው። ቀጥሎ ደግሞ የእኛ ፈቃድ የሰው ልጅ ፈቃድ የሚለው አራተኛው የምንቀጥለው ነው ማለት ነው። አሁን በመንፈሳዊ ቃሉና መንፈሱ ውስጥ ለመንፈሳዊነት መንፈሳዊ ሰው ጥበበኛ ነው። መንፈሳዊ ሰው ከእግዚአብሔር የሆነውን ነገር ነው። ከላይ የሆነውን ጥበብ ነው። ከምድር የሆነ ጥበብ አይደለም። ከላይ የሆነ ጥበብ ነው የሚይዘው። ከላይ የሆነ ጥበብ ደግሞ ባለፈው አብራርተናል። ያዕቆብ ላይ አይተናል አይደል? ምን አይነት ባህሪያት እንዳሉት ምን እንደሚመስል ከዚህ በፊት የሐዋርያው ያዕቆብን ባጠናነው ጥናትና እንደገና ደግሞ በአሁን ባለፈው አውስተን አይተነዋል።
ስለዚህ መንፈሳዊ ሰው ግዴታ ጥበበኛ መሆን አለበት። ለምንድን ነው መንፈሳዊነቱን ራሱ ደክሞ ወይም ሰንፎ ትዝ ይላችኋል፣ ለስራ ነው ለጥቅም ነው የሚሰጠው። እግዚአብሔር መንፈስ ቅዱስ የሆነን ጸጋ ሲሰጥ በጸጋ ላይ ጸጋን ያበዛል አይደል? ለሆነ ስራ ሲፈልግ መንፈሱ በእኛ ውስጥ የሚሞላው ለጥቅም ነው። የሆነ ስራን ሲያሰራ ወይም ሊያሰራ ሲፈልግ ነው። አንድ ሁለተኛ ፍላጎታችን፣ ኮሚትመንታችን፣ ትጋታችን ለመትጋት ከሆነ የምንተጋ ከሆነ ይሰጠናል። ስለዚህ መንፈስ ቅዱስ መጀመሪያ ያየኛል፣ እኔ ይተጋል ወይ ወይስ ያባክናል? እንደ አባካኙ ልጅ ነው ወይስ ታምኖ መክሊቱን የሚጠቀምበት ነው የሚለውን ያያል ማለት ነው መንፈስ ቅዱስ። ስለዚህ መንፈሳዊ ሰው ምንድን ነው ማለት ነው? ወታደር ሆኖ የሚጠብቅ ነው ማለት ነው። ሁልጊዜ በቃ ዝግጁ ነው፣ በየትኛውም ነገር ውስጥ ዝግጁ ነው። ስለዚህ በዚህ ውስጥ ይሄንን ዓለም የዚህን ዓለም ሐሳብ የዚህን ዓለም ማንኛውም ከእግዚአብሔር የሚለዩ የሚመጡ ፈተናዎች፣ ምክንያቱም ባለፈው መንፈሳዊውን ከመንፈሳዊ ነገር ጋር አስተያየተን የሚለውን አብራርተነዋል። አሁን ተመልከቱ፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን የሚለው ሐሳብ መንፈሳዊው ነገር ላይ እርኩስ መንፈስ አለ፣ ቅዱስ መንፈስ አለ ተባብለናል። ስለዚህ መንፈሳዊ የሆነ ነገር ሁሉ ቅዱስ መንፈስ አይደለም። ወይም ደግሞ ታምራት የሚደረጉ ታምራት ሁሉ ከመንፈስ ቅዱስ ላይሆን ይችላል። ስለዚህ ታምራት በራሱ የሚደረገው ድንቅ ነገሮች የሚደረገው ራሱ የእግዚአብሔርን መኖር በእኛ ዘንድ በእኛ መካከል መሆን ሊገልጠው አይችልም። ምክንያቱም የዚህ ዓለም መንፈስም ታምራት ሊያደርግ ይችላል፣ ታምር ሊያደርግ ይችላል። ስለዚህ መንፈሳዊ ሰው ይህንን ነገር ያውቃል። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ነው የተባለው። አስተማሪው ማን ነው? መንፈስ ቅዱስ ነው። ስለዚህ መንፈሳዊውን ነገር ለመለየት የሚያስተምረን ማን ነው? መንፈስ ቅዱስ ነው። የኛ እውቀት አይደለም፣ የእናንተ እውቀት አይደለም፣ ሐሳብ መስጠት አይደለም። ምክንያቱም እዛ በአንደኛ ዮሐንስ ላይ ያሳያችሁ ልጆቼ ሆይ መንፈስን ሁሉ አትመኑ አይደል የተባለው? መንፈስን ሁሉ አትመኑ፣ ነገር ግን መንፈሱ ምን አይነት መንፈስ እንደሆነ ወይም ከየት እንደሆነ ግን ያንን ነገር መመርመር ማየት የሚገባ ነው። ስለዚህ ይሄንን ተመልከቱ፣ ይሄንን እዩ ብሎ ሐዋርያው ዮሐንስ በመልእክቱ ላይ ሲነግረን እንሰማዋለን። ቁጥር 1 ላይ መርምሩ ነው የተባለው። ስለዚህ ብዙ ሐሰተኞች ነቢያት ስለመጡ በዛ ውስጥ የሐሰት ትምህርት ስላለ በጣም የሚገርማችሁ እኮ ሐሰተኛ አስተማሪዎች እኮ በብዙ ቦታ እኮ ነው ያሉት። አንዳንዱ ራሱን ገልጦ በትክክል ሊመጣ ይችል ይሆናል። ታምራት አደርጋለሁ ብሎ መጥቶ ሊሆን ይችላል። አንዳንዱ ደግሞ በቤተክርስቲያን ውስጥ ሊኖር ይችላል። የሐሰት ትምህርት በራሱ የክርስቶስን ሐሳብ የእግዚአብሔርን ቃል የሚሸፍን ነው። የሐሰት አስተማሪዎች መነሻቸው አንተ የውሸት ወይም ደግሞ የሐሰት አባት ተብሏል። ማ? ዲያብሎስ። ዲያብሎስ የሐሰት አባት ከሆነ ልጆች አሉት ማለት ነው። ሐሰተኛ ልጆቹን አሰማርቷል ማለት ነው። ስለዚህ መንፈስን ሁሉ መርምሩ ተባለ። አሁን መመርመር የሚችለው መንፈስ በሚያስተምረን ነው አለ አይደል? መንፈስ በሚያስተምረን እንመረምራለን። ይሄ ከኛ የሚጠበቅ ነገር አለ። እዚህ ነገር ላይ ለመድረስ ከኛ የሚጠበቅ ነገር አለ። ምን? ጥበብ የተባለ ነገር ማለት ነው።
ጥበብ በመንፈስ ቅዱስ የሚኖሩ ወይም በመንፈስ ቅዱስ ሐሳብ የሚመሩ ሰዎች ጥበብ አላቸው። ይሄ ጥበብ ከየት የሚሰጥ ነው? ከላይ የሚሰጥ ነው። ይሄ ጥበብ ተባለ እሺ ባይ ገር ነው። ይሄ ብቻ አይደለም። እኛ መንፈሳዊውን ነገር ከመንፈሳዊ ነገር ጋር ማስተያየት ብቻ ሳይሆን የፍጥረታዊውን ጉዳይ የፍጥረታዊውን አካሄድ እናውቃለን። መንፈሳዊው ሰው ግን በማንም አይመረመርም ተብሏል። ለምን? መንፈሳዊ ስለሆነ። ስለዚህ እሱን ሊመረምረውና ሊያውቀው የሚችለው ነገር አንድ ነገር ነው። ምን? መንፈስ ቅዱስ። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው ተብሏል። አይቀበለውም። ለምን? ፍጥረታዊ ሰው የሚታይ፣ የሚዳሰስ፣ የሚጨበጥ አይቶት የሚያምነው ነገር ነው የሚፈልገው። አሁን ተመልከቱ፣ እዚህ ጋር በደንብ አስተውሉልኝ። ትዝ ይላችኋል የትምህርታችን ርዕስ ላይ ስንመጣ ፍለጋውን መከተል የሚል ነው። ፍለጋውን መከተል በሚሉት ሐሳብ ውስጥ ያየነውን እንከተላለን፣ የሰማነውን እንከተላለን። የሰማነውን የምንከተለው ለይተን ነው ድምፁን። አይተን የምንከተለው ማንነቱን አይተን ነው። ስለዚህ ለማየት ለማየት ብዙ ነገር አይናችን ያያል። ነገር ግን አስተውሎ የሚያየው ነገር ደግሞ አለ። ለመስማት ለመስማት ብዙ የሚሰማው ድምፅ አለ። ነገር ግን የሚሰማው ድምፅ ድምፄን ያውቁታል ነው የተባለው። ማወቅ የሚሉት ነገር ወይም ደግሞ የሃይማኖታችን ራስና ፈጻሚ የሆነውን ተመልከቱ እንደተባለ ማየት የሚሉት መመልከት የሚሉት ነገር ስለሆነ ይሄንን የእግዚአብሔርን ቃል ሐሳብ ተግባራዊ ለማድረግ ጥበብ ያስፈልጋል። መንፈሳዊ መሆን ካስፈለገን መንፈሳዊ ሰው ጥበበኛ ነው። ይሄ ጥበብ መጣ አልመጣ ምን ይጠቅመኛል ልንል እንችል ይሆናል። ነው አይደለም። በጣም በጣም ይጠቅማል። ወገኖቼ እስከ ዛሬ ጸልየን የማናውቀው ነገር ቢኖር ስለ ጥበብ። ምናልባት ጥበብን ስጠኝ ብላችሁ ጸልያችሁ ሊሆን ይችላል። በጣም ጥሩ ጥያቄ ነው። ይሄንን ነገር እንድትገፉበት አበረታታለሁ። ምክንያቱም ጥበብን እንድንጠይቀው ለምኑ ነው የተባለው። እንዳይጎለው በእናንተ መካከል ማንም ጥበብ እንዳይጎለው ነው የተባለው። እኛ እኮ ብዙ ጥያቄዎቻችን እኮ ምድራዊ ጥያቄዎች ናቸው። ስለ ጥበብ ስለ wisdom ጠይቀን ወይም ደግሞ ከምንጠይቀው በላይ ስለ ኑሯችን የምንጠይቀው ይበልጣል። ስለ ህማማችን የምንጠይቀው ይበልጣል። በየትኛውም ብቻ ስለምናደርጋቸው ስለ ኑሮ ውጣ ውረዶቻችን የምንጠይቀው ይበዛል። ጥበብን ብንጠይቅ ጥበብ ቢኖረን በየትኛውም ነገር ውስጥ የማለፍና የመሻገር ችሎታ አለ። ይሄ ብቻ አይደለም። በህይወታችን የሚመጡ መከራዎች፣ ሐዘንም ይሁን ደስታ፣ የትኛውም ነገር የሚፈራረቁ በህይወታችን የሚመጡ ነገሮች ማለፍ የምንችለው በዚህ በሚሰጠን ጥበብ ነው ወገኖች። ስለዚህ ማንም ጥበብ እንዳይጎለው ነው የተባለው። እንደዛ ከሆነ አስፈላጊ ነገር ነው ማለት ነው። ከጎደለ ችግር አለ ማለት ነው። ለምንድን ነው እንደዛ ያለን እንደሆነ መንፈሳዊ ሰው ጥበብ ስለሚያስፈልገው። አሁን በሐዋርያት ሥራ ምዕራፍ 8 ውስጥ የምናያቸው ታሪኮች ከመንፈስ ቅዱስ ጥበብ የመጡ ሐሳቦች ናቸው። በሐዋርያቱ ላይ የወረደው መንፈስ ቅዱስ እንደገና እየሰራ እንደገና ሞላባቸው ነው የሚለው። ተሞሉ ይላል፣ ተሞሉ ይላል። በሌላም ቦታ ላይ ስትሄዱ ተሞሉ ይላል። ጳውሎስ 2-3 ጊዜ ተሞላ፣ ተሞልቶ እንዲህ አለ ሲል ትሰሙታላችሁ። ምን ነው አንዴ ተሞልቶ የለ እንደ ምን ይሰራለታል? አይ ያለዛ ነው። እንደ አስፈላጊነቱ መንፈስ ቅዱስ ለስራ ይሰጣል። ስለዚህ ወገኖቼ በልጅነት የተቀበልኩት አለ ብላችሁ እጃችሁን አጣጥፋችሁ አትቀመጡ። መንፈስ ቅዱስ ሊሰራብን በጣም ብዙ ስራ አለው። መከሩ ደርሷል፣ አጫጆች ጥቂቶች ናቸው ተብሏል። ስለዚህ በደረሰው መከር ውስጥ እግዚአብሔር የእሱ ሰራተኛ እንዲያደርገን ታምነንለት እንደ ኢሳያስ አለን እንበል። አለው ግን ከንፈሬ የረከሰ ነው አለ። አይ ምንም ችግር የለም፣ ከንፈር ስለረከሰ ከሆነ አለ ምንም ችግር የለም ፈውሰዋለሁ ተብሎ ተፈወሰ። የተፈለገው ምንድን ነው? ፍላጎቱ ማን ይሄድልኛል? ማን ይላክልኛል? እኔ ላክልህ ነበር እንዴ ለአንተ መታዘዝ ተገኝቶ ነው ያለ ይመስላል ኢሳያስ። ተገኝቶ ነው ለአንተ መታዘዝ፣ ግን ከንፈራቸው ከረከሱት ጋር መካከል አለውና ከንፈሬ ረክሷል ሲል no problem፣ እሱንማ እኔ እፈውሰዋለሁ፣ አንተ ብቻ ለስራ ተነስ፣ ፍላጎት ይኖርህ ችግር የለም ተባለ። ትንቢተ ኢሳያስ ምዕራፍ 6 አንብቡት። ስለዚህ መንፈስ ቅዱስ ለስራ የሚነሱትን ያከብራል፣ ኃይል ይሰጣል፣ ያስታጥቃል፣ ይልካል። ክብር ለእግዚአብሔር ይሁን። የሚፈልገው የሚታዘዝለት እኔን ሙላኝ፣ እኔን ስራብኝ የሚለው ነው። እንዲህ ብለን እኮ ከምንጠይቀው በላይ እኮ እባክህ እንዲጎደለብን የምንለው እኮ ነው የሚበዛው። ኧረ ኃጢአት በደሌ እንደው ከፋ የኔስ ብለን በቃ እግዚአብሔር የማያየን እስኪመስለን ድረስ ተሸማቀን ነው የምንኖረው። ደጋግመን በሰራነው ኃጢአት ይሄ ሁሉ ኃጢአት አድርጌ again and again and again ሰርቼ እንዴት ይቅር ይለኛል? እኔ እንደው ምንም ማልረባ ሰው ነኝ ብለን ራሳችንን ረግመን እንደው ለመመለስ እንኳን እንደገና እንደገና ይቅርታ ለመጠየቅ እንኳን እኛ ተስፋ ስንቆርጥ እሱ እንደገና ለመፈወስ እንደገና ይቅር ለማለት አልደከመም። ሰው መንፈስ ቅዱስ አሁን አይሰራብኝም ብላችሁ አትስጉልባችሁ። እኔ ኃጢአተኛ ነኝ፣ በኃጢአተኛው ላይ ደግሞ ምን ጉዳይ አለው አትበሉ። ድሮንም ኃጢአተኞች ሆነን ነው ክርስቶስ የሞተው። ስለዚህ ሰው ማንም በራሱ ስራ አይድንም። ክርስቶስ በከፈለው ዋጋ ነው የሚድነው። ይሄ የዘላለም ሕይወት የሚቀለድበት አይደለም። ክርስቶስ ዋጋ ከፍሏል ወገኖቼ። ስለዚህ እንታዘዝልን በለው። ድካማችንን ያውቃል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለተባለ ሁልጊዜ ሲያነጻ ሕያው ሆኖ ይኖራል። አሁን ያው ነው፣ የክርስቶስ ደም ያው ነው ወገኖቼ። ነበር ተብሎ የሚተረክለት የተረት አባት አይደለም። የሆነ ጊዜ የዛሬ 2000 ዓመት እኮ መስቀል ላይ ደሙ ፈሰሰ ብለን በነበር ተርከንለት የምንቀመጠው አይደለም። የክሪስማስ አባት አይደለም፣ ህይወት ነው። ስለዚህ ዛሬ ወደ እርሱ የሚመጡትን ሊያድናቸው ይችላል ተብሏል። ስለዚህ የሚፈውስ የሚያድን ነው እና እሱ ተስፋ ያልቆረጠብንን እኛ ተስፋ መቁረጥ የለብንም ወገኖች። ስለዚህ ሊሰራ ፈቃደኛ ነው። የትኛውም ኃጢአት ይኖርባችሁ፣ በቃ እኔ ድካሜን ለአንተ ሰጣለሁ፣ አንተ ስራብኝ ካላችሁት፣ ጥበብን ስጠኝ ካላችሁት ጥበብን ይሰጣችኋል። ያ ጥበብ በኃጢአት ላይ እንኳን ድል ይኖረናል። በኃጢአት ላይ እንኳን ኃይል እንዲኖረን ያደርጋል። ምክንያቱም ተሰጥተናል ለዛ ነገር። እግዚአብሔር እንድንሰጥለት ነው የሚፈልገው። ከተሰጠን ስራብኝ ካልነው ሊሰራብን ፈቃደኛ ነው። ችግርህን የምታነብ ብቻ ከሆነ ይኸውልህ ችግር ይሄ ነው ይሄ ነው ይሄ ነው ይሄ ነው፣ ከፈለክ ደግሞ እሰራሃለሁ ነው የሚለው። እንድንሰራ ፍላጎት ከሌለን አይሰራም። እግዚአብሔር አስገዳጅ አይደለም። ነገር ግን እግዚአብሔር ሊሰራብን ሁልጊዜ ፈቃደኛ ነው። እግዚአብሔር ስሙ የተመሰገነ። ስለዚህ ከኛ እግዚአብሔር የሚጎል ከኛ የሚጠፋ አይደለም፣ ሁልጊዜ አለ። በደጅ ቆሞ የሚያንኳኳው ልመና መሰለ እንዴ? እንጀራ የሚለምን እኮ አይደለም። እንጀራ ሊለምን አይደለም የሚያንኳኳው። በጣም የሚገርም ነው። ህይወትን በቃ ከኛ ጋር ህይወትን እኮ ህይወቱን ሊሰጠንና እንድንኖር እኮ ነው። በቃ ማንም ቢከፍትልኝ እራት ከእርሱ ጋር እበላለሁ። እራት ለመጨረሻ ወዳጅ የሚከፈት ነው። እሺ እራት የሚባል ነገር በቃ ከራት በኋላ አዳር ነው።
ስለዚያ የቀን ሙሉ ውለን ደክመን ብዙ ነገር አድርገን ማታ ላይ እረፍ ስንል ተመስገን እንለዋለን። አሁን የመኝታ ሰዓት ስለሆነ ኃጢአት መስራት የሚሉት ነገርን በአእምሮችን አናወጣም አናወርድም ይዞን ሄዷል የሞት ታናሽ ወንድም። ልክ ማታ ላይ መዝጊያው ላይ ነገሮች እንዳያገኙ እራት ከወዳጅ ጋር ስለሆነ ማለት ነው። እና እራት ላይ እሱ ይመጣል። እራት እበላለሁ ነው ያለው። ይሄ ምንድነው? መዝጊያህም እኔ ነኝ፣ ሲነጋም የማገኝህ ተኝተህ ስትነቃ እንድትነቃ የሚሆንከው ከሞት ታናሽ ወንድም እኔ ስላለው ነው። ስለዚህ ሲነጋም እኔ ነኝ፣ ሲመሽም እኔ ነኝ። ስለዚህ በእኔ ምንም ነገር ተስፋ አትቁረጥ፣ አታክት ነው የሚለው። እና የማንታክት የማንደክም ከሆነ እግዚአብሔር በእርሱ የማንደክም የማንታክት ከሆነ እግዚአብሔር ጥበብን ሰጥቶ እንዲገለገልብን ይፈልጋል። ማንም ጥበብ እንዳይጎለው ስለተባለ ማለት ጥበብ እንዳይጎለው ማንም ተብሏል። ስለዚህ ወገኖቼ ጥበብ በውስጣችን ካለ በዚህ ዓለም ያሉትን ነገሮች የሚከናወኑትን ነገሮች በተለይ ደግሞ ቅድም እንዳልነው መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያየትን የሚለውን ሐሳብ እንረዳዋለን። ስለዚህ የሐዋርያት ስራ ምዕራፍ 8 የሚያሳየን ይሄንን ሐሳብ ነው። ይሄ ሐሳብ እንግዲህ ወደ ምን ያመጣናል? ልባችን በእግዚአብሔር ቃል ወይም ደግሞ በእግዚአብሔር መንፈስና በቃሉ እንድንለወጥ ያደርጋል ማለት ነው። ለምን? ምክንያቱም የሚለውጠው ማን ነው? እግዚአብሔር መንፈስ ቅዱስ ነው አይደል? እሱ ነው የሚለውጠው። መቼም ሰው ልለወጥም ብሎ እኮ አይለወጥም። ለዋጩ እኮ እሱ ነው። በመጀመሪያ መረዳት ማወቅ የሚገባን ልባችን እንዴት ይለወጣል? እኔ መለወጥ አልችልም፣ እግዚአብሔር ግን ይለውጣል። ግን ከኔ የሚጠበቅ ነገር አለ። ከኔ የሚጠበቅ ነገር አለ። ከኔ የሚጠበቀው ነገር እሺ ብሎ ፈቃደኛ ነኝ ብሎ መቅረብ ነው። ይሄንን ለማግኘት እሺ የሚሉትን ነገር ምክንያቱም እሺ ብለው ላይታዘዙ ይችላል። ምሳሌ ትዝ ይላችኋል አይደል? አንዱ አባቱን እሺ አለ፣ አልታዘዘም። አንዱ ደግሞ እምቢ አለ፣ ነገር ግን በኋላ ታዘዘ። የትኛው የተሻለ አደረገ ተባለ? እምቢ ብሎ በኋላ ያደረገው ነው እንጂ እሺ ብሎ ያላደረገው አይደለም። ስለዚህ እምቢ ብሎ አደረገ ከተባለ የሆነ ጸጸት መጥቷል ማለት ነው። ሰው ሳይታዘዝ ወይም ደግሞ በድንገት ኃጢአትን ሊያደርግ ይችላል። በየትኛውም ነገር ውስጥ ኃጢአትን ሊያደርግ ይችላል። ኃጢአትን አድርጎ በዛው ሲቀጥል ጥሩ አይደለም። በዛው ዝም ሲል ጥሩ አይደለም። ልክ ወንድምህን በድለህ ምንም ነገር እንዳላረክ ዝም ብለህ ትቀላቀለዋለህ? አትቀላቀለው። እናትህን በድለህ እሷም ዝም አትልህም እንጂ ዝም ብለህ በቃ ምንም ነገር እንዳልተፈጠረ ትልቅ ትልቅ ነገር ትልቅ ችግር እኮ አድርገን ዝም ብለን እንቀላቀላለን። አእምሯችንም አይፈቅድም ነገር ዝም ብሎ አይቀላቀልም ሰው። ስለዚህ at least ይቅርታ ይጠይቃል ወይም ምክንያቱን ያስረዳል። ልክ እንደዛ ነው። እምቢ ብሎ ነገር ግን ሲጸጸት እንዴት እምቢ እላለሁ፣ እንዴት ማድረግ የለብኝም ብሎ ተጸጽቶ ሲያደርገው ያ ንስሐ ይባላል። ስለዚህ እሺ ብሎ ባያደርገው መልካም አይደለም። ይሄንን ለማግኘት ነው አሁን ጥበብ በጣም ያስፈልገናል። ያ ጥበብ ነው ወደ እግዚአብሔር ሐሳብ የሚያመጣን፣ የእግዚአብሔር የሆነውን ነገር እንድንረዳ፣ እንድንታዘዝ፣ በእርሱም ዘንድ በታማኝነት እንድንጓዝ ያደርጋል ማለት ነው። ይሄ እንግዲህ ለህይወታችን በጣም አስፈላጊ የሆነ ነው። ቁጥር 13 ላይ ልውሰዳችሁ። ያዕቆብ ምዕራፍ 3 ይቅርታ፣ ያዕቆብ ምዕራፍ 3 ቁጥር 13 ላይ ባለፈው ያነበብነው ማለት ነው። ቁጥር 13 ላይ ምዕራፍ 3 ቁጥር 13 ላይ እንዲህ ይላል። ቁጥር 13 ትንሽ ወረድ ብዬ አነባለሁ እስከ 18። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ።
ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። አሁን ስለ ላይኛይቱ ግን ሲናገር ምን አለ? ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ። አሁን የመታዘዝ ሞራል የሚመጣው፣ የመታዘዝ ኃይል የሚመጣው ከላይኛይቱ ጥበብ በሚሰጠን ጥበብ ነው። ስለዚህ ከላይኛይቱ ጥበብ ከሆነ ግድ ያስፈልገናል እሺ ብለን እንድንታዘዝ። መታዘዝ አቅቶኛል ላልን ይሄ commitment ያስፈልጋል። የመጀመሪያ step ኣችን ከእግዚአብሔር የሆነውን ጥበብ መጠየቅ አለብን። ምክንያቱም ይሄ ትእዛዝ ነው። ጥበብን ለምኑ ነው። ማንም እንዳይጎለው፣ በእናንተ መካከል ማንም ጥበብ እንዳይጎለው ነው እኮ የተባለው አይደለም? ያዕቆብ እኮ መጀመሪያ ላይ ስታነቡት፣ ምዕራፍ 1 ላይ ስታነቡት ማንም እንዳይጎለው ነው የተባለው። ቁጥር 5 ላይ፣ ምዕራፍ 1 ቁጥር 5 ላይ ስታዩት ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ነው የተባለው። ማንም ጥበብ ቢጎለው፣ ስለዚህ ግጥም አድርጎ ጎድሎኛል ወንድሜ፣ አንተን እኮ ምሰድብህ ማቃልልህ ማማህ እኮ ጥበብ ስለጎደለኝ እኮ ነው። ምክንያቱም የላይኛይቱ ጥበብ አለ እሺ ባይ ገር ታራቂ ናት። አየህ፣ አላማህም ጥላቻ አይኖረኝም በእኔ ውስጥ። ምክንያቱም የተሰጠኝ ጥበብ የመንፈስ ቅዱስ ጥበብ ከሆነ መንፈስ ቅዱስ ደግሞ ፍቅር፣ እግዚአብሔር ይመስገን ፍቅር ነው። በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። አሁን ይህንን practically እንድናየው እፈልጋለሁ። ይህንን በተግባር ስናየው ተግባራዊው ነገር የሐዋርያት ስራ ምዕራፍ 8 አሁን እህታችን የተሰጠንን አንብቡ ተብለናል ብላ የሰጠችንን ክፍል እንመጣለን። እስኪ እሱን ክፍል እንየው። ከዛ በኋላ ከዚህ ከያዕቆብ ጋር አንዳንድ ሀሳቦችን እንድትጨብጡ እፈልጋለሁ። የሆነውን ነገር ስታዩ በትክክል የመንፈስ ቅዱስ ሙላት በሐዋርያቱ ላይ የሚሰራው ያ ሙላት ለምንድን ነው በእኛስ ላይ የማይሰራበት ምክንያት ያለ እንደሆነ አካሄዳቸው እስኪ እንየው። አካሄዳቸው እንዴት ነው የሄዱት? ምን happen ሆነ? ምዕራፍ 8 የሚያነብልኝ ከእናንተ ውስጥ ፈቃደኛ የሆነ ከቁጥር ይቅርታ ከቁጥር 4 እስከ ቁጥር 13 አንድ ሰው አንብብልኝ። ከቁጥር 14 ቀጥላችሁ እስከ ቁጥር 20 እስከ 24፣ እስከ ቁጥር 24 እስኪ ቶሎ ቶሎ እናንብበው ፈቃዳችሁ ከሆነ። ምዕራፍ 8 የሐዋርያት ስራ ምዕራፍ 8
ምዕራፍ 8 ቁጥር
ከቁጥር 4 እስከ 13 አንተ አንብበው። ሌላ ሰው ደግሞ ከቁጥር 14 እስከ 24።
እሺ፣ ማንበብ እችላለሁ።
እሺ፣ አንቺ ቀጥለሽ ታነቢያለሽ። አሁን አቶ ደረሰ አንብብልኝ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ በእግዚአብሔር ስም አነባለሁ። የሐዋርያት ስራ ምዕራፍ ቁጥር 4። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውንም ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙም ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። ከተናንሾቹም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስም ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገውንም ምልክትና ታላቅ ተአምራት ባየ ጊዜ ተገረመ። በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ ስንኳ ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህን ስልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ካንተ ጋር ይጥፋ። ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር ጋር እድል ፈንታ ወይም ፈንታ የለህም። እንግዲህ ስለዚህ ክፋትህ ንስሐ ግባ፣ ምናልባትም የልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን፣ በመራራ መርዝና በአመፅ እስራት እንዳለህ አይሃለሁና። ሲሞንም መልሶ ካላችሁት አንዳች እንዳይደርስብኝ እናንተም ወደ ጌታ ለምኑልኝ አላቸው። እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በሳምራውያን በብዙ መንደሮችም ወንጌልን ሰበኩ።
እንግዲህ ተመልከቱት። የመጀመሪያው ሐሳብ ምንድን ነው? በመጀመሪያ ደረጃ ያው ቤተክርስቲያን እዚህ ቦታ ላይ በእስጢፋኖስ መሞት ምክንያት ያው ቤተክርስቲያን ተሰዳለች፣ ተበትናለች። ነገር ግን በተበተኑበት ቦታ ሁሉ አሁን በመበተን ውስጥ እንግዲህ አስቡ፣ ምዕራፍ 7 ላይ እስጢፋኖስ መንፈስ ቅዱስ ተሞልቶ ይለናል አይደል? ተሞልቶ፣ ምክንያቱም ተሞልቶ ሲል መንፈስ ቅዱስ የለበትም ማለት አይደለም። ነገር ግን አስፈላጊ ስለነበር ነው በዛ ሰዓት ማለት ነው። ልክ በዛው መጠን ምንድን ይላል? ቁጥር 2 ላይ ምዕራፍ 8 ቁጥር 2 ላይ ስታዩት በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ልቅሶም አለቀሱለት። ሳውል ግን ቤተክርስቲያንን ያፈርስ ነበረ። ምክንያቱም እስጢፋኖስ ሲገደል ልብስ ጠባቂ ያዢ ነበር ሳውል፣ የዛሬው ጳውሎስ ማለት ነው። አሁን እንደዚህ ሲሆን የሆነ ነገር happen ሆነ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰው ይወጡ ነበርና ብዙ ሽባዎችም አንካሶችም ተፈወሱ። በዛችም ከተማ ታላቅ ደስታ ሆነ። እኔ አንድ ጥያቄ አለኝ። በዛች ከተማ በእርግጥ ደስታ ሆነ። ለምንድን ነው ያልን እንደሆነ የሆነ ነገር ተከናውኗል። ምን? እርኩሳን መናፍስት በታላቅ ድምፅ እየጮሁ የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሶች ተፈወሱ። በዛችን ከተማ ታላቅ ደስታ ሆነ። አሁን እነ ፊልጶስ ባደረጉት ነገር ነው በዛ ከተማ ታላቅ ደስታ የሆነ። ግን ያ ታላቅ ከተማ ታምር የሚሉት ነገር የመጀመሪያው አይደለም። ተአምር የሚሉት ነገር ቁጥር 9 ላይ አንድ ሰው ያስተዋውቀናል። ሲሞን የሚሉት አንድ ሰው ነበር ተብሏል። ይሄ ሰው አለ እኔ ታላቅ ነኝ ብሎ እየጠነቆረ የሰማርያንም ወገን እያስገረመ፣ አሁን እያስገረመ የኖረ ሰው ነው ማለት ነው። እያስገረመ በከተማ ነበር ከታናናሾች ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ማንን? ሲሞንን። ማንን? ጠንቋዩን። እየተደነቁ ነበረ። ስለዚህ ፊልጶስ ከመምጣቱ በፊት በማስደነቅ ሲሞን ታውቋል እዛ ከተማ ውስጥ። ሰዎች እስኪገረሙ ድረስ ከመገረማቸው የተነሳ ምን አሉ? ይሄ የእግዚአብሔር ኃይል ነው ይላሉ ማለት ነው። አሁን የእግዚአብሔር ኃይል ነው ሊሉ ያስቻላቸው ምክንያት ምንድን ነው ያለን እንደሆነ የጥበብ ማነስ ነው። እነዚህ ሰዎች በመጀመሪያ ደረጃ ከማመን የጎደሉ ናቸው። ለምን? እነዚህ ሰዎች ልባቸው ውስጥ ያስቀመጡት ነገር ከሚያዩት ነገር አንጻር የሚያዩትን ነገር ሲያዩት በትክክል የሚሆን ነገር ነው። ስለዚህ እነዚህ ሰዎች ይሄ በትክክል የእግዚአብሔር ኃይል ነው ብለው አስቀመጡ፣ ደመደሙ ማለት ነው። ባለፈው ይሄንን ያልኩት የሀገራችን ሕዝብ ታምር እያየ ነው የሚከተለው። በታምር ሆ ብሎ የሚወጣው ነው የሚበዛው። ይሄ በሀገራችን ሕዝብ አልፈርድም። ይሄ በሱ የተጀመረ አይደለም። ክርስቶስም ቢሆን 5 እንጀራ 2 ዓሣ አበርክቶ ካበላ በኋላ ከዛ በኋላ የሚከተለው ህዝብ ብዙ ነበር። ለምን? ለመብላት። ለምን? ታምር ለማየት። አምነውበት አይደለም፣ ታምሩ ፈልገው።
ይኸውላችሁ ከእግዚአብሔርና ከጸጋው ብትባሉ እርሱ ራሱ እግዚአብሔር በሉ። እግዚአብሔር ነው የሚያስፈልገኝ በሉ። ምክንያቱም ጸጋው ከናንተ ድካምና ብርታት የተነሳ ሊቀር ሊመጣ የሚችል ነገር ነው። እግዚአብሔር ካላችሁ ግን ሁሉ አላችሁ። እግዚአብሔር ካላችሁ ጸጋው አላችሁ። እግዚአብሔር የሌለበትን በረከት አትለምኑ። ኑሯችሁ የተሳካ እንዲሆን እግዚአብሔር በመጀመሪያ በኑሯችሁ ውስጥ ጣልቃ ይግባ። እኔና ቤቴ ግን እግዚአብሔርን እናመልካለን እንደተባለ የመጀመሪያው ነገር እግዚአብሔር መሆን አለበት። እሱ ካለን በረከት አለን። እሱ ካለን ጤና አለን። እሱ ካለን ህይወት አለን። እሱ ካለን ሁሉ አለን። የእሱ መኖርን መለኪያ እናድርገው። መሞትና ድሎት መለኪያ አይሁን። የእግዚአብሔር ከኛ ጋር መኖር ሲደላን አለ፣ ስንደኸይ የለም፣ መለኪያችን አይደለም። የእሱ በእኛ ውስጥ መኖር በራሱ ሐሳብ እኛን የማኖር ሁኔታ ውስጥ መግባት ማለት ነው። በእርሱ ሁኔታ እግዚአብሔር እኛን ሊያኖረን ከፈለገ ደግሞ በጣም insured ነው፣ ዋስትና አለን። የሚያስጨንቀን ነገር አይኖርም። እግዚአብሔር ይመስገን። እነዚህ ሰዎች ድንቅ ታምርን ለማየት እኮ የተለማመዱ ሰዎች ናቸው። የነበሩበት ነው፣ ያዩት ነው፣ እያዩት የመጡት ነገር ነው። ከታናናሾች ጀምሮ እስከ ታላላቆች ድረስ ነው እኮ የተባለው። ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ማንን? ሲሞንን። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። በቃ የሚደመጥ ሰው ነው። የሆነ ደስ የሚላችሁ በቃ ስታደምጡ ደስ የሚላችሁ ነገር አለ አይደል? በቃ ሆን ብሎ purpose ይሄንን ሰው ለማድመጥ የሚወጣው ከሽማግሌ ከህፃን እስከ ሽማግሌ ነው የተባለው። ልብ አድርጉ። አሁን ይሄ ቢሆን እንደዚህ አይነት ባለበት ነገር ውስጥ ምን ያሰኛል? ሌላ ምንም ነገር አያሰኝም። ሁሉ ነገር አለ። እያደመጡት ነው፣ ደስ እያላቸው ነው። ያደምጡት ነበር ነው የተባለው። በጣም የሚገርመው ግን ይሄ የሚደመጠው ሰው፣ ይሄ ስፍራ የተሰጠው ሰው፣ ይሄ አቦ አቦ የሚባልለት ሰው፣ ይሄ እግዚአብሔር ኃይል ያለው ነው የተባለለት ሰው፣ ይሄ የሚሰገድለት ሰው ይሄው ራሱ ሰው የእግዚአብሔር መጽሐፍ ምን ይላል? ከቁጥር 12 ጀምሮ ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አመነ። በጣም የሚገርም ነው። እንዴ ምን አይነት ተጽዕኖ ነው ሲሞንን እንዲያምን ያደረገው? የሲሞን እኮ ድንቅ አድራጊ ነው እኮ በእነዚህ ሰዎች እኮ ፊት። እሱ ራሱ ይሄ ድንቅ የሚያደርገው ሰው ራሱ በማን አመነ ነው? በክርስቶስ አመነ ነው የሚለው። ይሄ የሚያሳየው ምንድነው? ምን ያህል ተጽዕኖ ፈጣሪ እንደሆነ መንፈሳዊነት፣ መንፈሳዊው ነገር ወይም እግዚአብሔር ተጽዕኖ ፈጣሪ በየትኛውም ነገር ውስጥ አቅቶት አይደለም ወገኖቼ። ሰው ባጋንንት ተይዞ ብታዩት እግዚአብሔር ሊፈውሰው አቅቶት አይደለም። በየጸበሉ የሚጮሁት አልጋ ያጡ ሰዎች፣ መነሳት ያቃታቸው፣ የሰው ያለ የሚሉ ዘግናኝ የምናያቸው ነገር እግዚአብሔር ስላቃተው ስላልቻለ ወይም ስለሌለ አይደለም። እግዚአብሔር መኖሩንማ እግዚአብሔር መቻሉንማ በሁሉ ነገር እያየ ነው። ነገር ግን ሁሉ በፍጥረት ውስጥ የሚከናወኑት ነገሮች ሁሉ በተለይ በተለይ በዚህ ምድር ላይ የሚከናወኑ ነገሮች ሁሉ ከኃጢአት የመጡ ስለሆኑ ለኃጢአት የተሰጡ ነገሮች ናቸው። እግዚአብሔር ለኔና ለናንተ የደከመውን ነገር አይደለም የሚያይልን። ይሄ ስጋማ ይሞታል መቼም መሞቱ ማይቀር። አየህ፣ ጸበል ተኝተህ ተኝተህም ልትሞት ልትጠራ ትችላለህ። መነሳት አቅቶም ረዳትም አጥተህ ልትጠራ ትችላለህ። ይሄ የመጠራት ጉዳይ ነው። ስለዚህ ሰው በየትኛውም እድሜው፣ በየትኛውም ሰዓት፣ በየትኛውም ጊዜ እግዚአብሔር መጥራት ካስፈለገው ይጠራዋል። ሰዎች ነንና እናዝናለን። ሰዎች ነንና እንረዳለን፣ እናግዛለን። ይሄ ብቻ አይደለም፣ የእግዚአብሔር ቃልም ስለሚ ነገር ግን እግዚአብሔር በእነዚህ ነገሮች ውስጥ ሁሉ ግን የሚመለከተው ነፍሱን ማዳን፣ የዘላለም ሕይወት ከኔ ጋር አለህ የሚለው ነገር። ስለዚህ እንደዛ ከሆነ ይሄ ሰው ንስሐ ሳይገባ ከሚሞት የንስሐ መድረሻ ብንሆንለት more ለዛ ሰው እንጠቅመዋለን። ይሄን ለማድረግ ጥበብ ያስፈልጋል። አሁን እነዚህ ሰዎች ሲሞን ላይ ተጽዕኖ እንዲፈጥሩ ያደረጋቸው commitment ኣቸው ብቻ እንዳይመስላቸው የተሰጣቸው በውስጣቸው ያለው ነገር ነው። የሰው ድንቅ አድራጊ ነው። በጣም ብዙ ድንቅ አድራጊ ሰዎች ከእናንተ የሚበልጡ ሰዎች ሊኖሩ እኮ ይችላሉ። በእግዚአብሔር ፊት ሲታዩ እንደ ሞኝ የተባለው ደካማው የሆነው የእግዚአብሔር ነገር በእነሱ ጥበብ አእምሮ ደካማ ነው የሚሉት ነገር ያሸንፋቸዋል። አንደኛ ቆሮንቶስ ምዕራፍ 1 ይህንን ነው የሚያስተምረን። ደካማ የሆነው ነገር ለምን? መንፈሳዊ ሰው ሁሉን የሚመረምር የሚረዳ ስለሆነ። ስለዚህ ሲሞን አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገውን ምልክትና ታላቅ ታምራት ባየ ጊዜ እርሱ ተገረመ። ሰዎች ይገረሙበት ነበር እኮ በሱ። ሰዎች በሱ የሚገረሙበት ነው። አየህ፣ ትክክለኛውን በአንተ ላይ መስራት የሚገባውን ነገር ስታይ ስታምን በዚህ ዓለም ያለው ጥበብ ከንቱ ይሆንብሃል። አሁን የሲሞን ጥበብ እዛ ታምር ያሳየው ድንቅ ያደረገው የስጋ የዚህ ዓለም መሬታዊ የሆኑ ነገሮች ናቸው። ለምን? የመጥፋት ቀጠሮ ያላቸው ናቸው። ጠቅላላ እሱ የሚያደርጋቸው ነገሮች ሁሉ። እሱ ብቻ አይደለም። ይሄ ሰማይና ምድር የእሳት ቀጠሮ ተሰጥቶታል። ለዘላለም የሚኖር እግዚአብሔር፣ እግዚአብሔርን የሚያምኑ ደግሞ ለዘላለም ይኖራሉ በክርስቶስ ሞት አማካይነት። ስለዚህ ተመልከቱ፣ አሁን ይሄ አይደለም። አሁን እዚህ ጋር ይሄ ሲሞን አመነ ተባለ። ትክክል ነው ወይ እምነቱ? እስኪ ይፈተሽ ይፈተሽ። እስኪ አሁን ልፈትሽ ብትሉ የዛን ሰው እምነት መፈተሽ የምትችሉት ከላይኛይቱ ጥበብ ነው፣ በእግዚአብሔር በሆነ ጥበብ ነው። ይሄንን መፈተሽ የምንችለው ወገኖች ልብ አድርጉ። ይሄንን እንደ ምሳሌ መሬት ላይ ያለውን ነገር አየን እንጂ እኔና እናንተ እግዚአብሔርን ጥበብ እየጠየቅን በመንፈሳዊነት መኖር ስንጀምር በየአቅጣጫው በእኔና በእናንተ ህይወት ውስጥ የሚገቡ ጣልቃ የሚገቡ ነገሮች ሁሉ ስፍራ እየያዙ ነው የሚመጡት። በጣም የሚገርማችሁ ሰው መቼም ያዝ ለቀቅ ስለሆነ እንጂ አይቼዋለሁ። ሰው በመሆኔ ያዝ ለቀቅ ስለማደርግ እንጂ እግዚአብሔርን ይዘነው ብንቀጥል በደንብ እግዚአብሔር በእኛ ውስጥ ሊሰራ ታማኝ ነው። የሲሞን እምነት አሁን ትክክለኛ እምነት አይደለም። ማለትም ምን ማለት ነው? ሲሞን የቀረበበት ሁኔታ፣ ይሄንን እምነት ሊቀበል የፈለገበት ሁኔታ የዘላለምን ህይወት ከማግኘት አንጻር ሳይሆን ሲሞን የቀረበበት ሁኔታ ከዚህ ዓለም ከሚሆነው ከሚጠቀመው ነገር ከሚያገኘው ነገር አንጻር ነው። ይሄንን ነገር ደግመዋለሁ። ሲሞን ከዘላለም ህይወት የማግኘት አንጻር እምነት ከዛ እምነት አንጻር አይደለም ያመነው። አመነ የሚለው የሲሞን ሐሳብ እዛ ያዕቆብ ላይ ትዝ ይላችኋል አይደለ? የሞተ እምነት የሚሉት ነገር የሞተ እምነት የሚባለው ይሄ ሲሞን የመጣው የትናንቱን ተአምር ለማሻሻል ምንድነው ይሄ የሚባለው? አንድ የሆነ ሱቅ ነገሩ ሁሉ ተቀይሮ ቤቱ ታድሶ ምን ብሎ በቃ ሰፋ ብሎ ጥሩ ጥሩ እቃዎች ገብተውበት እንደገና ለቢዝነስ ሲውል ምንድን ነው የሚባለው? የሆነ የሚጠሩት ነገር አለ። ልክ ሲሞን ልክ እንደዛ ነው አለው። ከራሱ ከአጋንንት ያመጣው ጥበብ አለ። ያንን ጥበብ ሞራው ምክንያቱም ለምን መሰላችሁ? እነ ፊልጶስ ተጽዕኖ ፈጥረውበታል። ስለዚህ እርሱ የያዘውን ነገር ተጽዕኖ የሚፈጥር ከሆነ ያንን ነገር ይፈልጓል። አንድ እሱ። ሁለተኛ በሱ ሁኔታ ብቻ ከሆነ እነ ፊልጶስ የያዙት ነገር ተጽዕኖ ፈጣሪ ስለሆነ ሰው ሁሉ እነ ፊልጶስ ጋር ነው የሚሄደው፣ እሱ ጋር አይሄድም። ዛሬ በየሃይማኖት ቤቱ ውድድር የተያዘው ነብየ ከሌ እንዲህ ያደርጋል። አሁን ነብየ ከሌ የሚያደርገው ነገር ለእርሱ ገቢ ማስገኛ የተለያየ ነገር እየፈበረከ ማውጣት ነው። እንግዲህ የሚያስፈበርከው ካለ የሚያስፈበርከውን ነገር ደግሞ እንደዚሁ የዚህ ምድራዊ ጥበብ ይጠይቅና ነገሩን ያበዛል። ከዛኛው ጉባኤ እኔ ጋር እንዲበዛ፣ ከዚህኛው ጉባኤ እኔ ጋር እንዲበዛ፣ ከዚህኛው ጉባኤ እዚህ ጋር እንዲበዛ የውድድር ገበያ። ክርስቶስ በህይወት ሰዎች ውስጥ ኖሮ ለዘላለም እንዲኖሩ ሳይሆን በተአምራት ብቻ እንዲቀሩ፣ ታምራትን በማሳደድ እንዲቀሩ። ምክንያቱም ደካማውን ጎኑን አውቀውታላ። የኢትዮጵያ ሀገሬን ህዝብ ደካማውን ጎኑን አውቀውለታል። በቃ ያጣ ሰው ነው፣ ስለዚህ ማግኘት ይፈልጋል። በቃ በጉድለቱ መጥተውበታል። ምን ያድርግ? ስለዚህ የዘላለም ህይወት የሚሉት ነገር የለም። አሁን እንደዚህ ነው። ሲሞን ይሄንን ለማሻሻል የመጣ ሰው ነው። ይቅርታ ሰዓታችን እየሄደ እንደሆነ አውቃለሁ። አንድ ጊዜ ይሄንን ሐሳብ እንደምትታገሱ ተስፋ አደርጋለሁ። ልጨርሰው ይሄንን ሐሳብ። ስለዚህ የሲሞን አመጣጥ ያ ስለሆነ ነገሩን አሁን ማሻሻል ፈልጓል። ሲሞን በእምነት ያመነ ሰው፣ ትክክለኛ እምነት ያመነ ሰው እግዚአብሔር ምን አድርጓል? መንፈሱን እኮ ይሞላዋል አይደል? ለነ ፊልጶስ ሰጥቶ ለሌላው የሚሳሳ አይደለም እግዚአብሔር። ታምነው በሙሉ ልባቸው ታምነው ለቀረቡ እግዚአብሔር ይሰጣል። የሲሞን አመጣጥ ግን ትክክለኛ አመጣጥ አይደለም። መንፈሳዊውን ነገር ከመንፈሳዊ ነገር እንመርምር፣ መንፈስ በሚያስተምረን ነገር የተባለው ይሄ ነው። አሁን የሚመጣው ምን ተባለ? በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው እያለ ይሄንና እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። ምን ይሉ ዘንድ? መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንድ ላይ እንኳን ገና አልወረደም ነበርና። ተጠምቀዋል፣ ግን መንፈስ ቅዱስ ምን አላለም? አልወረደም። ይህንን ሐሳብ በደንብ አስተውሉት። ተጠምቀዋል፣ ነገር ግን መንፈስ ቅዱስ አልወረደም። ተጠመቁ የሚለው ሐሳብ በውሃ መጠመቃቸውን ነው የሚያሳየው። በውሃ መጠመቃቸውን ነው የሚያሳየው። የእግዚአብሔር ቃል በቃሉ መወለድ የሚለው ሐሳብ አለው እዛ አንደኛ ጴጥሮስ ላይ። በቃሉ መወለድ፣ ከማይጠፋ ዘር ከእግዚአብሔር ቃል መወለድ የሚሉት ሐሳብ አለ። ቃሉና መንፈስ ቅዱስ የሚለያዩ አይደለም። መንፈስ ቅዱስ በውስጣቸው እንዲኖር የእግዚአብሔርን ቃል ተሰብኮላቸው ካመኑ በኋላ እነዚህ ሰዎች ወደ እግዚአብሔር ህብረት፣ ወደ እግዚአብሔር ልጅነት እንዲመጡ፣ ወደ እግዚአብሔር ልጅነት እንዲመጡ ማህተብ ያስፈልጋል። ስለዚህ ያ ማህተብ ገና አላረፈባቸውም ማለት ነው። ስለዚህ ምን ሆነ? አሁን የሚኮነውን ነገር ተመልከቱ። እዚህ ጋር አንድ ጥያቄ ጠይቃችኋለሁ ለሚቀጥለው ሳምንት እንድትይዙልኝ የምፈልገው። ምን ይላል እዚህ ጋር ቁጥር 16 ላይ? በጌታ በኢየሱስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንድ ላይ እንኳን አልወረደም ነበር። በጌታ በኢየሱስም ነው ያጠመቋቸው። ስለዚህ በጌታ በኢየሱስ ስም ነው ያጠመቋቸው። ግን እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ላይ ሂዱ አሕዛብን ሁሉ አስተምሩ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ነው ብሎ ያዘዛቸው። እነሱ ግን በኢየሱስ ስም ነው ያጠመቁት። ለምን? ምክንያት አለው። ለምን? እስኪ ይሄንን Find out አድርጉ፣ ትንሽ አንብቡ፣ ጠይቁና discuss እናደርጋለን የሚቀጥለው ሳምንት ላይ። በኢየሱስም ሐሳቤን አንዴ ልጨርስ። በኢየሱስም ብቻ ተጠምቆ ነበር እንጂ ከእነርሱ በአንዱ ላይ ስንኳ ገና አልወረደም ነበርና በዚያን ጊዜ እጃቸውን ጫኑባቸው መንፈስ ቅዱስንም ተቀበሉ አለ። እሺ፣ ይህንን ሐሳብ ምናልባት እዚህ ውስጥ ጥያቄ ካላችሁ በሌላ ጊዜ አብራራላችኋለሁ። ግን አሁን idea ውን ሐሳቤን እንድጨርስ ለምፈልግ ወደ ዋናው ሐሳብ ልምጣ። ምን አለ? ሲሞንም አለ በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ፣ በሐዋርያት እጅ መጫን መንፈስ ቅዱስ እንደሚሰጥ ባየ ጊዜ። አሁን ሲሞን ይመን እንጂ still የት ጥበብ ላይ ነው ያለው? ምድራዊ ጥበብ ላይ ነው ያለው። ይሄ በምድር ላይ የሚከናወኑ ነገሮች አሉ አይደል? በቃ ይሄ ልስጥህና ስጠኝ፣ እንደዚህ ላድርግልህ፣ እንደዚህ አድርግልኝ፣ ይሄ የመጠቃቀም በስጋ የሆነ ነገር፣ ስጋዊ ሐሳብ፣ ጉቦ ምናምን የሚባሉ ነገሮች ማለት ነው። ዛሬ እኮ የመጣ እኮ አይደለም ወገኖች። ጉቦ እኮ ይኸውላችሁ በዚህ ዘመንም ነበር እኮ። ሲሞን ያለውን ነገር ሰምታችኋል። እንዲህ ይላል መንፈስ ቅዱስ ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስ ይቀበል ዘንድ ለእኔ ደግሞ ይህን ስልጣን ስጡኝ አለ። አሁን በገንዘብ ያንን ስልጣን ፈልጓል። በገንዘብ ያንን ስልጣን ፈልጓል ይሄ ሰው። ዛሬ ምድራችን ላይ የምናየው ነገር ያው ነው እኮ። ጠንቋይ ቤት ገብተህ ለጠንቋዩ ገንዘብ ሰጥተህ የሆነ ነገር እንዳደርግ እፈልጋለሁ ብለህ ያን ነገር እንድታደርግህ የአጋንንት የዚህ ጥበብ ምድር ጥበብ የሚሰጥህ እኮ ይኸው ነው፣ ሌላ ነገር አይደለም። ይህም ብቻ አይደለም። የትኛውም ነገር እንዲፈጸምልህ ጉቦ ሰጥተህ ነው የሚፈጸምልህ። በጣም አሳዛኝ ዘመን ላይ ነን ያለነው ወገኖቼ። መንፈስ ቅዱስ አሁን እዚህ ጋር ምን አለ? ስጡኝ አለ። ጴጥሮስ ግን እንዲህ አለው። አሁን የጴጥሮስን ሐሳብ ተመልከቱት። እዚህ ጋር እንድታዩልኝ ነው የምፈልገው። አሁን ቅድም ያዕቆብ ላይ ያነበብነውን ነገር እንድታዩልኝ የፈለኩት ከዚህ አንጻር ነው። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ። ነገሩ እኮ ስጦታ እኮ ነው፣ የሚገዛ አይደለም፣ ስጦታ ነው። ስጦታ ከሆነ ደግሞ ለሚያምን ነው የሚሰጠው። እንደምን ነው ሲሞን አምኖ የለም ወይ ያላችሁ እንደሆነ ሲሞን ያመነበት ሁኔታ ታይቷላ። አየህ፣ አማኝ ነኝ ስትል ያመንክበት ነገር ይታያል። እግዚአብሔር መንፈስ ቅዱስ በፊቱ ያይሃል። አይቶ ነው የሚሰጥ እንድትሰራ፣ የሆነ ነገር እንድትሰራ መንፈስ ቅዱስ የሚሰጠን አይቶ ነው ወገኖቼ። Commitment ኣችንን አይቶ፣ ፍላጎታችንን አይቶ፣ እንሰራለን ወይ እንደምንሰራው እንደማንሰራው ያውቀዋል። እናባክናለን ወይ አንድ መክሊት እንደተቀበለው ዘግተን አዳፍነን እንቀመጣለን ወይ? ይሄ ሁሉ ስለሚያውቅ አውቆ ነው የሚሰጠው። ስለሚረዳ ይኸውልህ፣ ካልተሰጠህ አውቆሃል ማለት ነው። ስለዚህ ጥበብን ለምን፣ ስትለምን ይሰጣል። የሚነፈግ የለም። እግዚአብሔር ቃል እንዲህ ነው የሚለው፣ የሚነፈግ የለም። እጄን የምጭንበት ሁሉ መንፈስ ቅዱስ ይቀበል ዘንድ ብሎ ነው የጠየቀው። የእግዚአብሔር ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ አለው። በኋላ ተመልከቱ፣ ልብህ አለ። አሁን እዚህ ጋር በደንብ አስተውሉልኝ። ምንድነው ትምህርታችን? ምንድነው ትምህርታችን? የልብ ጉዳይ እኮ ነው። ሐሳባችን ላይ መስራት አለብን። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ህይወት ነው። ልብህ አለው በእግዚአብሔር ፊት የቀና አይደለም። ከዚህ ነገር እድል ወይም ፈንታ የለህም። እንግዲህ ስለዚህ ክፋትህ ንስሐ ግባ። ምናልባትም የልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን አለውና ተመልከቱ፣ በመራራ መርዝና በአመፅ እስራት እንዳለህ አይሃለው አይሃለው እኮ ነው እያለ ያለው። ይሄ እይታ ከየት መጣ? ይሄ እይታ ጥበብ ነው። እሺ፣ አየው፣ በትክክል ውስጡን ፈተሸው፣ ውስጡን አየው፣ በምን አይነት ሁኔታ እንደመጣ መረመረው። በመራራ መርዝ እንደተሞላ አያለሁ አለ። ያዕቆብ ላይ የተነገረው ነገር ይኸው መራራ ቅናትና አድመኝነት የተባለው ማለት ነው። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗር ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም። ያዕቆብ ላይ ያለው እንዳነበብኩላችሁ ምዕራፍ 3። ስለዚህ ምንድነው መራራ ቅናት አለው? በመራራ መርዝና በአመፅ እስራት እንዳለ አያለሁ አለው። ይሄ ከላይ በተሰጠ ጥበብ የተረዳው ነው፣ ያየው ነው። እግዚአብሔር ይመስገን። እግዚአብሔር ይስጠን ለእኛም ባካችሁ፣ ለእኛም ይስጠን እግዚአብሔር በእውነት። እንዲህ ሲሆን አገር ይባረካል። እንዲህ ሲሆን ዓለም ትሻሻላለች። ዛሬ እኮ ኢትዮጵያን ዛሬ የምንሰማውን ነገር እኮ የምንሰማው ሁሉ የራሱን ፍላጎት እኔ ያልኩት ብቻ ይሁን ስለሚል እኮ ነው። በቃ የኔ ነው የሚሻለው፣ የኔን ተቀበል፣ no እኔ ነኝ፣ እኔ የፈለኩትን ላድርግ። ይሄ ነው፣ ሌላ ነገር እንዳይመስላችሁ። የእግዚአብሔር ስጦታ በገንዘብ እንድታገኝ አስበሃል ነው የተባለው። ሐሳቡ የተለየ ነው። ስለዚህ በመራራ ሞት በአመፅ እስራት እንዳለ ያለው አለ። ሲሞንም መልሶ ምን አለ? ካላችሁት አንዳች እንዳይደርስብኝ። እንዳይደርስበት እኮ መጸለይ ይችል ነበር። እንዳይደርስብኝ ለምንድን ነው ጸልዩልኝ ቢለው? ለምኑልኝ እኮ አላቸው። አሁን ለምኑልኝ ማለቱ የነሱ ንግግር በትክክለኛ ንግግር እንደሆነ ተረድቷል። አንድ ሁለተኛ ተጽዕኖ እንደፈጠረበት አይቷል። ምክንያቱም ሞራል የለውም እዚህ ቦታ ላይ የጥፋት አጋንንትን መንፈስ ተጠቅሞ ሊያጠፋቸው እንደማይችል ይረዳዋል። ለምን? እነሱ የያዙት እሱ ከያዘው በላይ ስለሆነ እንደማይችል ተረድቷል። በእንዲህ አይነት ሁኔታ ደግሞ ይቅርታ እንደማይደረግልኝ ብሎ ራሱ ስላስቀመጠ ለምኑልኝ አላቸው። መልካም ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። አንዱ ለአንዱ መጸለይ መልካም ነው። እዚህ ውስጥ ያላችሁ ወንድሞቼ ለእኔ ብትጸልዩ፣ እኔ ለእናንተ፣ አንዱ ለአንዱ አንዱ ለአንዱ መልካም ነው። መተናነጽ ነው። Give up አደረገ። ወደ ትክክለኛው መምጣት ወደሚገባው ነገር መጥቷል። ይሄ ሰው ማመኑ ያስደንቃል። በእንዲህ አይነት ሁኔታ አይሃለው ሲባል immediately በቃ ነኛው አይነት ስሜት ነው እያሳያል። እንዳለ አያለውና ሲሞንም መልሶ ካላችሁት አንዳች እንዳይደርስብኝ እናንተ ወደ ጌታ ለምኑልኝ። ይሄ ሰው የተደነቀ ነው። ልብ አድርጉ። አሁን position ኑን ተመልከቱት፣ የነበረበትን position ተመልከቱት። ከእግዚአብሔር የሚበልጥ ነገር የለም። እነዚህ ሰዎች አምላክ አይደሉም፣ ወይም የተለዩ ፍጥረት አይደሉም። እነኛው ሰዎች ናቸው። ነገር ግን እግዚአብሔርን በመፍራት የእግዚአብሔር ጥበብ በውስጣቸው ሞልቶ ቅዱሳን ሁሉ እግዚአብሔርን በመፍራት ስለተጓዙ እግዚአብሔር ደግሞ ስራውን ሲሰራባቸው ሲጠቀምባቸው ታያላችሁ። ለእኔስ ለምንድን ነው የማይጠቀምብኝ? እነሱ ያለፉበትን ጎዳና ለማለፍ ማመን መቻል አለብን። የተሰጠ ልብ ነበራቸው። Committed ነበሩ። ለያዙት እምነት ራሳቸውን አሳልፈው ይሰጣሉ። በሰማዕትነት አልፏል። በመጋዝ ተሰንጥቀዋል። በድንጋይ ተወግረዋል። በጦር ተወግተዋል። ይሄ ሁሉ ለምንድን ነው ያላችሁ እንደሆነ በቀራንዮ አደባባይ ለተሰቀለው፣ ለሞተው፣ ላዳነን ለክርስቶስ ራሳቸውን ስለለዩ ነው። ስለዚህ መንፈስ ቅዱስ እንዲህ ለቆረጠ ሰው ስራውን ይሰራል። ወገኖቼ በጣም ይቅርታ ሰዓቴን አሳልፌያለሁ። ይሄ እንግዲህ ምንድነው ወደ ምንድነው ያመጣናል ብያለሁ። ልባችንን እንዴት ሊለወጥ ይችላል ወደሚለው ሐሳብ ነው አሁን እየወሰድኳቸው ያለሁት። እና የመጀመሪያው ነገር የጥበብ ጉዳይ ስለሆነ እዛ ጥበብ ላይ በደንብ ረግጠን አይተን አንዳንድ ሐሳቦችን እሰጣቸዋለሁ በዚህ ውስጥ። ከዛ ወደ ሰዎች ፈቃድ ራሱ የትምህርቱ ሐሳብ ራሱ ያሸጋግረናል ማለት ነው። ለዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን።